የዛሬ 20 ዓመት 1 ኪሎ ጤፍ 3 ብር ነበር፣ አሁን 130 ብር ነው። ዘይት 1 ሊትር 6 ብር ነበር፣ አሁን 220 ብር ነው። ስጋ 1 ኪሎ 20 ብር ነበር፣ አሁን 1600 ነው። ለምን? በ inflation ወይም በዋጋ ንረት ምክንያት ነው። የዋጋ ንረት ማለት ከጊዜ ወደ ጊዜ የእቃዎች ወይም consume የምናደርጋቸው ሸቀጣሸቀጦች ዋጋ ጭማሪ ማለት ነው። እንደ አውሮፓውያን አቆጣጠር በ2007 በ2008 በጣም ከባድ የሆነ ዓለም አቀፍ inflation ቢኖርም በ2008 ዚምባብዌ ውስጥ ግን በጣም shocking የሆነ inflation ነበር። ለረዥም ጊዜ ከቆየ ከትናንሽ የ percentage ኦች ጭማሪዎች በኋላ የሆነ ሰዓት ላይ ለተከታታይ 18 ቀናት በየ24 ሰዓቱ ዋጋዎች double ያደርጉ ነበር። በየ24 ሰዓቱ ዋጋቸው እጥፍ ይሆን ነበር። Imagine አድርጉት። ለምሳሌ 10 ብር የሆነ እንቁላል ዛሬ ነገ ሄዳችሁ ስታዩት 20 ብር ማለት ነው። ከነገ ወዲያ ስታዩት 40 ብር፣ ከነገ ወዲያ ወዲያ ስታዩት 80 ብር፣ በአምስተኛው ቀን 160 ብር እያለ በዛ ልክ double እያደረገ ዋጋ ሲንር ነበር ለ18 ቀናት። So ይሄንን የዋጋ ንረት ለማስከን ብሎ መንግስታቸው፣ የዚምባብዌ መንግስት፣ የጊዜው መንግስት ማለት ነው፣ ብር ማተም ጀመረ። ያ ማለት ሰዎች በብር እጥረት ወይም በኖት እጥረት ምክንያት እቃዎችን መግዛት እንዳይችሉ ስለሚያደርጋቸው በሚል ነው ያው print የተደረገው። አንድ ግን ያልተረዱት complex የሆነ የ economic concept ምንድነው? ገንዘቡ market ኡ ላይ በስፋት በገባ ቁጥር ደግሞ ዋጋም ከፍ ማለቱ አይቀርም። ምክንያቱም ሰው የመግዛት አቅሙ፣ purchasing power ኡ እየጨመረ በመጣ ቁጥር የእቃዎች ዋጋም አብሮ መነሳቱ አይቀርም። Print ብዙ በተደረገ ቁጥር፣ ገንዘብ ብዙ print በተደረገ ቁጥር የሰውም የመግዛት አቅም ስለሚጨምር ሻጮችም ደግሞ ዋጋቸውን በጣም መጨመር ቀጠሉ ማለት ነው። ይሄ ሲፈጠር እንኳን መንግስታቸው ብዙ አልተረዳም እና ገንዘቡን print ማድረግ ቀጠሉ። Even የሆነ ሰዓት ላይ 100 ትሪሊየን ዶላር፣ የዚምባብዌ ዶላር ማለት ነው፣ ኖት ነበራቸው። ያ ማለት በአንድ ወረቀት printed ገንዘብ ላይ 100 ትሪሊየን ዶላር ያክል worth የሚያደርግ ማለት ነው። አስቡት። ያው እንደተገመተውም በጣም ብዙ ሰው በየቤቱ ማለት ይቻላል trillionaire ብዙ ነበረ። ያ ማለት ግን እንደ ሀገር ብዙ trillionaire አላቸው ማለት ሀብታም ነበሩ ማለት አይደለም። ያው ብዙ ገንዘብ print ስለተደረገ ብዙ ሰዎች እጅ ገንዘቡ ይገባል፣ ኖቱ ይገባል። ስለዚህ ብዙ trillionaire ኦች ይኖሩናል ማለት ነው። 100 ትሪሊየን ዶላር ነበረ፣ 10 ትሪሊየን ዶላር ነበረ እያለ ብዙ ብዙ ዶላሮች ነበሩ። ከምንም በላይ shocking የነበረው ግን አንድ የአሜሪካን ዶላር 8.3 ቢሊየን፣ 8.3 ቢሊዮን የዚምባብዌ ዶላር ደርሶ ነበር። After all just ስለ inflation ሲወራ ያው መነሳት ያለበት story ስለሆነ ነው። መጨረሻ ላይ government ኣቸው፣ የዚምባብዌ መንግስት ማለት ነው፣ print አርጎ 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 አትሞ መጨረሻ ላይ የሚያትምበት ወረቀት እስከሚጠፋ ድረስ ነው ገንዘብ የታተመው። So መጨረሻ ላይ ዋጋዎች ሁሉ ላይ ተነስተዋል። መንግስት ግን ማተም መቀጠል አልቻለም። ስለዚህ ኢኮኖሚ break አደረገ ማለት ነው። ሌሎች ተጨማሪ factor ኦችን ቢኖሩትም የዚምባብዌ የ price movement technical term academically hyperinflation የምንለው በጣም ትልቅ የሆነ inflation ውስጥ ገብተው ነበረ። ያ inflation impact እንግዲህ አሁንም ድረስ ዚምባብዌ ላይ በጣም ትልቅ ቀውስ አለው ኢኮኖሚው ላይ። ዞሮ ዞሮ የዛሬ interest ኣችን የዚምባብዌ ኢኮኖሚ ሳይሆን የኢትዮጵያ ኢኮኖሚ እንደመሆኑ መጠን ስለ ኢትዮጵያ ኢኮኖሚ inflation ነው በዋናነት የምናወራው። Inflation ማለት general የ price እድገት ነው። በ through time ከጊዜ ወደ ጊዜ፣ ለምሳሌ በየወሩ ሊሆን ይችላል፣ በየአመቱ፣ በየ5 ዓመቱ ዋጋ ምን ያህል percent ከፍ አለ የሚለውን የሚያሳየን inflation rate ይባላል፣ ወይም የዋጋ ንረት ምጣኔ ይባላል። ቀጥታ ወደ ቪዲዮ በ detail ከመግባቴ በፊት disclaimer ማስቀመጥ ይጠበቅብኛል። ይሄ ቪዲዮ financial advice አይደለም። ይሄ just በ foreign investment እና በ digital marketing ሁለት ማስተርስ እንዳለው ሰው ከ inflation እና ከ economic aspect ኦች አንጻር እኔ የማየውን የምረዳውንና የማስበውን የራሴን የግል አስተያየት opinion ነው ማለት ነው የማቀርበው። So በዛሬ ቪዲዮ ላይ ስለ ኢትዮጵያ inflation፣ inflation ወይም የዋጋ ንረት አለ ማለት ኑሮ ተወዷል ማለት ነው ወይ? በ inflation እንዴት መጠቀም እንችላለን? Inflation ሲመጣ ብዙ ልንጠቀምባቸው የምንችላቸው መንገዶች አሉና እንዴት በ inflation ልንጠቀም እንችላለን? Inflation ደግሞ በዋናነት ማንን ነው የሚጎዳው የሚለውን ጠለቅ አድርጌ በዝርዝር አሳያችኋለሁ። በዋናነት inflation ን cause የሚያደርጉት ወይም የሚፈጥሩት ሁለት ነገሮች ናቸው። አንደኛው cost push inflation ይባላል። ያ ማለት ምን ማለት ነው? የእቃዎች ዋጋ ወይም የሸቀጣሸቀጦች ወይም የምርቶች ዋጋ በጥሬ እቃዎች ውድነት ምክንያት ያው ይወደዳሉ። አምራቾች ወይም ሻጮች ደግሞ ትርፋቸውን ለመጠበቅ ሲሉ ዋጋውን ዞሮ ዞሮ ለገዢው ነው የሚያስተላልፉት። ለምሳሌ አንድ 10 ብር የሚሸጥ ሳሙና 8 ብር የጥሬ እቃ ወጪ ቢኖርበት 2 ብር ትርፍ ያገኛሉ። ስለዚህ 8 ብር ጥሬ እቃ ወጪ ካለበት 2 ብሯን ትርፋቸው ነች ማለት ነው። ነገር ግን ከጊዜ በኋላ የጥሬ እቃ ውድነት ቢፈጠርና የሚያስፈልጋቸው cost ወይም ወጪያቸው 8 ብር የነበረው 12 ብር ቢገባ እነሱ ትርፋቸውን ለመጠበቅ 2 ብር ይጨምራሉ። ስለዚህ 14 ብር ይገባል ማለት ነው። ስለዚህ መጨረሻ ገዢው ከ10 ብር ወደ 14 ብር ይገባበታል ማለት ነው ዋጋው፣ የሳሙናው ዋጋ። So የመጀመሪያው cost push የሚባለው ይሄኛው ነው፣ ወይም ወጪው እየገፋ የሚያመጣው inflation ማለት ነው። የጥሬ እቃው ወጪ እየገፋ የሚያመጣው inflation cost push inflation ይባላል። ሁለተኛው ደግሞ demand push inflation ወይም ፍላጎት የሚፈጥረው የዋጋ ንረት ማለት ነው። ፍላጎት በጣም በዝቶ አቅርቦት በጣም ሲቀንስ obviously inflation ይኖራል ወይም የዋጋ ንረት ይኖራል። ለምሳሌ ዘይት ብዙ ጊዜ ሲጠፋ ዋጋው ይቀንሳል፣ ይጨምራል?
Obviously ይጨምራል። ምክንያቱም ፍላጎት በጣም ኖሮ supply ዩ ከቀነሰና እንደዚህ አይነት major need ኦች ላይ፣ ለምሳሌ food በጣም ወሳኝ need ነው። Demand በጣም እያለ supply ከቀነሰ obviously ዋጋው ይነሳል ማለት፣ ስለዚህ ያኔ የዋጋ ንረት ይፈጠራል ማለት ነው። Inflation በዋናነት የሚገለጸው በ inflation rate ነው። ያ ማለት ከጊዜ ወደ ጊዜ፣ ከሳምንት በፊት፣ ከቀናት በፊት፣ ከወር በፊት፣ ከዓመት በፊት፣ ከ5 ዓመት በፊት የአንድ ዕቃ ዋጋ ወደ ስንት ሄደ የሚለውን calculate ተደርጎ በ percentage ሲቀመጥ inflation rate ይባላል ወይም የዋጋ ንረት ምጣኔ እንለዋለን። So የኢትዮጵያ inflation ባለፈው ዓመት በ2023 በፈረንጆቹ ማለት ነው ስታቲስታ ላይ እንደወጣው እንዲሁም ደግሞ የኢትዮጵያ ስታቲስቲክስ ኤጀንሲ officially እንደተናገረው 27.3% ነው። ያ ማለት አንድ ዕቃ ዛሬ ከገዛችሁ፣ የ100 ሺህ ብር ዕቃ ዛሬ ብትገዙ ከዓመት በኋላ 127 ሺህ ብር ይሆናል ማለት ነው የዛ ዕቃ ዋጋ። ምክንያቱም 27% inflation ስለሚጨምር ማለት ነው። አሪፍና sustainable የሚባሉ ኢኮኖሚዎች ላይ inflation ሁሌም መኖር አለበት። Inflation by the way ጤናማ ነው ለኢኮኖሚ፣ ዜሮ መሆን የለበትም። ወይም ወደታች negative ውስጥም ከገባ deflation ነው የሚፈጠረው፣ እሱም አይፈለግም። የዋጋ ንረት በመጠኑም ቢሆን ይፈለጋል። Stable በሆኑ ኢኮኖሚዎች ላይ ከ1 እስከ 2% ብቻ ነው inflation ያላቸው። Inflation ሙሉ በሙሉ እንዲጠፋ የማይፈለግበት ምክንያት ምንድን ነው? የእቃዎች ዋጋ ወይም የምርቶች ዋጋ በትንሽም ቢሆን ከፍ ቢል ጥሩ ነው value እንደ ሀገር ስናየው ማለት so economically የትኛውም ሀገር ላይ የሆነ ያክል inflation ይፈለጋል። በ17ኛው ክፍለ ዘመን ስፔን በጣም ሀያል የነበረችበት ጊዜ ነው እና ሳያውቁት literally inflation የሚባል ነገር ይኖር፣ price ምን ያህል ነው እየጨመረ ያለው በትክክል ሳይጠና፣ አሁን እኛ እንዳለንበት situation ማለት ነው፣ ታላቅነታቸውን totally lose ያደረጉበት ምክንያት የ inflation ን በትክክል አለመያዝ ነው። ከዛ ጊዜ በኋላ እንግዲህ ሌሎች ዓለማት ላይ ያሉ ሀገሮች እስካሁን ድረስ inflation በጣም በትኩረት የሚታይ፣ obsessed የሆኑበት፣ financial market ኦቻቸው፣ financial institution ኦቻቸው በጣም በትኩረት የሚያዩት ነገር ቢኖር inflation rate ነው። ዞሮ ዞሮ inflation rate ስንል የእያንዳንዱ የጥሬ ዕቃ ዋጋ እንደማለት ነው እና ለምሳሌ ዘይት ዛሬ ስንት ነበር፣ ነገ ስንት ነው፣ በሳንቲም ደረጃ። አሁን አሜሪካ ላይ በየሳምንቱ በየወሩ CPI market ይወጣል ሪፖርት። ስለዚህ እያንዳንዱ የ consumer price index፣ የእያንዳንዱ inflation rate ይወጣል። የእያንዳንዱ ኢንዱስትሪ፣ የእያንዳንዱ ሴክተር በየሳምንቱ፣ በየወሩ፣ በየ quarter ኡ፣ በየአመቱ ይወጣል። ያ ምን ያህል ገበያው እየተንቀሳቀሰ ነው ያለው የሚለውን በደንብ analyze እንዲያደርጉ ይረዳቸዋል። እኛ ጋር ያለው የ percentage ጥናት ያን ያህል አሳማኝም አይደለም እውነት ለመናገር። ነገር ግን official የተነገሩትን ቁጥሮች ብቻ እንኳን ብንወስድ it's too much፣ በጣም ብዙ ነው። So የእኛ 27.3% እንግዲህ ትልቅ የዋጋ ንረት ሊባል የሚችለው ትልቅ inflation rate ነው። ነገር ግን የዋጋ ንረት አለ ማለት የኑሮ ውድነት አለ ማለት ነው ወይ? እሱን እስኪ እኒ በደንብ። የዋጋ ንረት ስንል አጠቃላይ የኢኮኖሚውን ነው የሚወስድልን ወይም ደግሞ social ማህበረሰባዊ ነገርን ነው የሚወስድልን እና የዋጋ ንረት ስንል እንደ ሀገር ዋጋ ንሯል ወይስ አልናረም ነው የእቃዎች ዋጋ። የኑሮ ውድነት ስንል ግን እንደ group ኑሮ ሊወደድብን ቢችልም individually ነው የሚመታን። ለምሳሌ የግል ስራ የሚሰራ አንድ ሰውና ደሞዝተኛ የሆነ አንድ ሰው የኑሮ ውድነት እኩል ሊመታቸው አይችልም። የዋጋ ንረቱ ከሳምንት ሳምንት ሊጨምር ይችላል። የሰዎቹ ገንዘብ ግን ወይም ገቢያቸው ግን ከሳምንት ሳምንት ሊጨምር አይችልም። Especially ደሞዝተኞች በአመት አንድ ጊዜ ነው እድገት የሚኖራቸው። ስለዚህ የዋጋ ንረቱ በከፍተኛ ሁኔታ ደሞዝተኞችን ሊያጠቃ ይችላል። የግል ስራ የሚሰሩት ግን በተቻላቸው መጠን እነሱም ትርፋቸውን ከፍ እያደረጉ መሄድ ይችላሉ። ስለዚህ እኩል አይነት የኑሮ ውድነት ሁለቱም ላይ ሊኖር አይችልም። የዋጋ ንረቱ እኩል ቢሆንም የኑሮ ውድነቱ ግን እኩል አይሆንም። ስለዚህ ዋጋ ናረ ማለት ወይም inflation አለ ማለት አንድ ሀገር ውስጥ by default ኑሮ ተወዷል ማለት አይደለም። ዋጋው እየናረ at the same time ግን የሰዎችም ገቢ በዛው ልክ የሚጨምር ከሆነ still ኑሮ ውድ ነው ማለት አንችልም። ነገር ግን ለምሳሌ የዋጋው ንረት በ30% እየጨመረ የሰዎች income ወይም ገቢ ግን በ10% ብቻ የሚጨምር ከሆነ ያኔ ኑሮ ተወዷል እንላለን። 20% የኑሮ ውድነት አለ ማለት ነው። ምክንያቱም የዋጋ ንረቱ ከኛ ገቢ እየጨመረ ስለሄደ። ይሄንን በቀላሉ እንድንረዳው አንድ ምሳሌ ልስጣችሁ። በ18ኛው ክፍለ ዘመን በእንግሊዝ ውስጥ በጣም ሀብታም የሚባለው ሰውዬ አመታዊ ገቢው 10 ሺህ ፓውንድ ነበር። ትልቅ ሀብታም የሚባለው 10 ሺህ ፓውንድ ነው። አሁን ላይ ያለው ግን average employed የሆኑ ሰዎች በ3 ወር፣ በ2 ወር የሚያገኙት ገቢ ነው ያ 10 ሺህ ፓውንድ። ያ ማለት ምን ማለት ነው? ስለዚህ ከዛ ዘመን ከነበረው ሰውዬ የበለጠ ሀብታም ናቸው ማለት አይደለም። ያኔ የነበረው cost of living ወይም ለመኖር የምናወጣው ወጪ እና አሁን ያለው እኩል ስላልሆነ ነው። ስለዚህ የዋጋ ንረቱ በሚጨምርበት ልክ ወይም የዋጋ ንረቱ inflation ኑ በሚጨምርበት rate ልክ ወይም percent ልክ ኑሯችንም አብሮ የሚጨምር ከሆነ፣ ገቢያችንም አብሮ የሚጨምር ከሆነ ኑሮ አይወደድም። ኑሮ ተወዷል የሚባለው የዋጋ ንረቱ ከኛ ገቢ በላይ በብዙ እጥፍ percent እየጨመረ ሲሄድ ነው። So ኢትዮጵያ ውስጥ አብዛኛው ደሞዝተኛ ላይ ኑሮ ተወዷል ማለት እንችላለን። ምክንያቱም በአመት የሚጨመረው ደሞዝ ከ7 እስከ 11% ነው አሪፍ የሚባሉ company ዎች ላይ ማለት ነው። ለምሳሌ 10 ሺህ ብር ደሞዝተኛ የሆነ ሰው 700 ብር ወይ 1100 ብር ነው maximum የሚጨመርለት እንደማለት ነው። የኑሮው ንረት ግን ወይም የዋጋ ንረቱ ግን 27% ነው። ሌሎች ዓለማት ላይ የ inflation rate ን ብቻ ወስደው ሰዎች ደሞዝ ጭማሪ መጠየቅ ይችላሉ። በአንድ ዓመት ውስጥ ይሄን ያለው ዋጋው የናረው፣ ስለዚህ በሱ ብቻ እንደ experience ምናምን ምናምን ቢቀር እንኳን የቤት ኪራይ ለምሳሌ 10 ሺህ ብር ከነበረ የሚቀጥለው ዓመት 12 ሺህ ብር ሊሆን ይችላል ማለት ነው፣ 27% ጭማሪ ካለ። ስለዚህ ሌላ እንደ experience ምናምን ምናምን እንኳን ቢቀር just የዋጋ ንረቱ ብቻውን የሚያመጣው ጭማሪ ይኖራል ማለት ነው። በአጭሩ ለሁለት scenario መክፈል እንችላለን ማለት ነው። የመጀመሪያው ገቢያችን አብሮ ከዋጋ ንረቱ ጋር የሚጨምር ከሆነ ኑሮ ተወዷል ማለት አንችልም። ሁለተኛው scenario ግን የዋጋው ንረቱ ከኛ ገቢ በላይ በብዙ እጥፍ percent የሚጨምር ከሆነ ኑሮ እየተወደደ ነው ማለት እንችላለን። So የዋጋ ንረት የሚጠቅመው ሰው አለ ወይ ካላችሁ አለ። ሁልጊዜም ሁለት አይነት የ financial አጠቃቀም መንገዶች ይኖሩናል፣ ያሉንም ብር ማለት ነው። የመጀመሪያው ቆጣቢ የሚባለው group ነው። ሁለተኛው ደግሞ ተበዳሪ የሚባለው group ነው። ቆጣቢም ተበዳሪም አለመሆንም ይቻላል። ነገር ግን ሁለቱን scenario ዎች ብቻ ነው በዋናነት የምናየው። So ማን ነው በ inflation የሚጠቀመው ካላችሁ ተበዳሪ ነው የሚጠቀመው። ለምን? በጣም ቀላል ምሳሌ ልስጣችሁ። ዛሬ 100 ሺህ ብር አንድ ሰው ከባንክ ቢበደር 14% ወለድ ይኖርበታል። ያ ማለት 100 ሺህ ብሩንና 14% ወለዱን ከዓመት በኋላ ይከፍላል እንደማለት ነው። የ100 ሺህ ብር 14% 14 ሺህ ብር ነው። ስለዚህ 100 ሺህ ብሩን ይከፍላል፣ እንደገና 14 ሺህ ብሩንም መመለስ ይጠበቅበታል እንደማለት ነው አይደለ ሰውየው። So አንድ ሰው 100 ሺህ ብሩን ተቀብሎ ምንም ስራ ባይሰራበት፣ ምንም invest ባያደርገው፣ ምንም ባያንቀሳቅሰው፣ ዝም ብሎ ብቻ ቢይዘው፣ ዝም ብሎ ቢይዘው ማለት cash ኡን ቢይዘው ማለት ሳይሆን ለምሳሌ የ100 ሺህ ብር እቃ ቢገዛበት፣ ወርቅ ቢገዛበት ምናምን ምናምን ምንም ባያተርፍ ማለት ነው። ስለዚህ የ100 ሺህ ብር gold ይዞ ለምሳሌ ነው ወርቅ ይዞ ቢቀመጥ ከአመት በኋላ የእኛ ሀገር inflation 27% ነው። ስለዚህ ከአመት በኋላ የሚኖረው ያ ወርቅ ሲሸጥ ስንት ይሆናል ማለት ነው? 127 ሺህ ብር ይሆናል። ምክንያቱም 27% inflation rate ስላለ ማለት ነው። የዋጋ ንረቱ 27% ስለሆነ 27 ሺህ ብር ያተርፋል። ስለዚህ 100 ሺህ ብሩን ከፍሎለት ከ27 ሺህ ብሩ ላይ ደግሞ 14 ሺውን የተበደረበትን ወለድ ከፍሎለት still ሰውየው 13 ሺህ ብር ያተርፋል ማለት ነው። So inflation ያለበት ሀገር ላይ ብድር በጣም አዋጭ መንገድ ነው። እኔ ምንም እንኳን ብድር support ማድረግ ሰው ባልሆንም just አጠቃላይ theory ግን ይሄ ነው። So የ1 ሚሊዮን ብር ብድር ብትበደሩ 14% አይደለም እንደው 20% እንኳን ቢሆን interest rate ኡ፣ የ inflation rate ኡ ከ interest rate ኡ በጣም ብዙ በላይ ከሆነ still አትራፊ ነው የምትሆኑት። ትክክለኛው ደግሞ መሬት ላይ ያለው፣ ground ላይ ያለው 30% ነው ብንል inflation rate ኡ። ስለዚህ 20% interest rate ቢኖርባችሁ 10% ታተርፋላችሁ እንደማለት ነው። ስለዚህ ምንም ሳታደርጉ ዝም ብሎ መኪናችሁን ገዝታችሁ ብቻ ብታስቀምጡት፣ ride ባትሰሩበት፣ ቢዝነስ ባትሰሩበት ምናምን ምናምን ዝም ብሎ ቢቀመጥ እንኳን በ inflation rate ብቻ የሚመጣው ትርፍ ያንን ወለድ ይመልስላችኋል እንደማለት ነው። So ተበዳሪዎች በ inflation ጊዜ በጣም ይጠቀማሉ ማለት ነው። በጣም የሚጎዱት ደግሞ ያው saver ኦች ናቸው። ገንዘባችሁን ባንክ ውስጥ የሚሆን የትም ቦታ save ካደረጋችሁት totally ያለው value እየወረደ ይሄዳል። Inflation ማለት በአጭሩ የዋጋ የገንዘብ የመግዛት አቅምን የሚቀንስ ስለሆነ by default save አድራጊዎች ይጎዳሉ ማለት ነው። I hope ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ስለ inflation፣ ስለ ዋጋ ንረት ከዚህም በኋላ የምሰራላችሁ ይሆናል። ሌሎችም economic aspect ኦች የምትፈልጓቸው ካሉ comment ላይ ጻፉልኝ፣ እነሱን እሰራላችኋለሁ። ይሄ ቪዲዮ ማየት አለባቸው ለምትሉ ሰዎች share አድርጉት፣ ቪዲዮን like አድርጉት። አዲስ ከሆናችሁ ደግሞ ከተመቻችሁና እንደዚህ አይነት ቪዲዮ ከዚህም በኋላ ማየት የምትፈልጉ ከሆነ subscribe አድርጉ።